አስደንጋጭ! በኦሮሚያ ክልል ምን ተፈጠረ? ከባድ የመኪና ግጭት በኦሮሚያ ክልል ውስጥ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ የመረጃ ለብዙ ኦርቶዶክሲያን እንዲደርስ like፣ share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላረጋችሁ የደወል ምልክቱን የጫናችሁ subscribe እያደረጋችሁ እንድታበረታቱን ስል በእመቤታችን በቅድስት ድንግል ማርያም ስም ጠይቃችኋለሁ። እንግዲህ ወቅታዊና አዳዲስ መረጃ ሀገራችን ኢትዮጵያ እንደዚሁም ተዋህዶ ሃይማኖታችን በተመለከተ ዛሬም ወቅታዊና አዳዲስ መረጃዎችን እንግዲህ ከጊዜያዊ ስቱዲዮአችን ዝናብ እየዘነበብን ይህን መረጃ ለእናንተ ልናደርስ ወደድን። እባካችሁን እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። እስቲ ወደ መጀመሪያው ቪዲዮ እንለፍ።
እናት ያላችሁ ሰዎች ማርያምን እናታችሁ ሺህ ዓመት ትኑርላችሁ። ነገር ግን ስንቶቻችሁ ይሄን ጥያቄ ትመልሱት ይሆን? መልአከ ሞት መጥቶ እናታችሁን በሞት ልውሰድ ወይስ እናንተን ብትባሉ የትኛውን ታስቀድሙት ይሆን? 2 ሰከንድ ልስጣችሁ፣ comment አድርጉልኝ እስቲ። እርግጠኛ ሆኜ የምነግራችሁ ነገር ከዚህ ግጥም በኋላ ሐሳባችሁን ትቀይሩታላችሁ።
ጸሎቴ ሽንፈቴ የጎን ውጋትሽ ሕመሜ ጽኑ ምጥሽ ነው ብተክዝ አገር ያንስሻል። እንኳንስ ቆመሽ ይቅርና ሞትሽን እየታገልሽው ልጅሽን ማኖር ያምርሻል። አርግልኝ ብሎ መጸለይ የለም ባንቺ ልቦና፣ አርግለት ብቻ ልመናሽ። በልቼ የጠገብኩትን ደስ ብሎኝ የፈገግኩትን በድንገት የቃዠሁትን ሁሉንም የምጠረጥሪ የስጋት ሞሻሪ ቤቱ መሆንሽን አውቃለሁና መሻቴን እንዲያደርግልኝ የልቤን እየነገርኩት ቆማለሁ ለአንድ ልመና። እያለሽ እኔን አትጪ ልጅሽን ቀባሪ አርገሽ ግዴለም አንቺ ቅደሚኝ። ሳስከፋሽ ድንገት ቢነድሽ እናት ክኒን ሳበይና እናቴ በእውነት እርገሚኝ። አምጬ አንቺን አልወለድኩ ብትሞቺ ሐዘን አይገለኝ እናትሽ አይደለው እኔ የጸና ልብ አላደለኝ። አድርገውና እናት አረፈች ቢሉኝ ደረቴን እየመታሁት በምሬት ጸጉሬን ነጭቼ ዋይ ማለት ለኔ ቀላል ነው እየየ ደረት መትቼ ከሰው አፍ ምከለልበት ገላዬን በጥቁር ከፈን ልሸፍን አላመነታ ልቤ ግን ቶሎ ይበረታል። አፈሩን ለምትንተራሽ ላንቺ እንጂ መጥኔ የሚገባው እኔማ ምን ሆናለሁ? እናቴን ቀበርኳት ብዬ አልቅሼ ተወዋለሁ። ይኸው ነው። ያንቺ ግን እንደኔ አይደለም። ያንቺ ግን እንደኔ አይደለም። እንኳንስ አረፈ ቀርቶ ልጅሽን ብለው ቢያወሩሽ ጨርሰሽ የምትሰሚበት አንጀትን አልፈጠረብሽ። የሳቄን መሃል ሰርስረሽ ሐዘኔን ለምታውቂብኝ ደስታዬን በእልልታ አድምቀሽ ስቄን ለምትደሚልኝ ላንቺማ ሞቴን አያሳይ። አረፈ ብለው ያሉሽ ለት፣ አረፈ ብለው ያሉሽ ለት ፀሐይዋ ደም የለበሰች ጨረቃ ያልተፈጠረች በቤትሽ አንዳች የገባ ጸሎትሽ ለአምላክ ያጠረች መስሎሽ ፈጣሪን እየወቀስሽው ምን አረኩ እንዲገደልከኝ ጨካኝ ሆንክ ብለሽ እያልሽው ለሐዘን ቤቱን ቀልሰሽ እህን ቀለብሽ አርገሽ ውሰደኝ ከሄደበት የልጅ የለን ያርገው ብለሽ ከአንድዬም ከምትጣይ የእኔን ሞት በቁማቲ ልብሽን አውቃለሁ እናቴ፣ አንጀትሽ መጽናት አያውቅም። ሐዘንሽ ሩቅ ረጅም ነው ቢጓዙት መንገዱ አያልቅም። እኔማ ልበ ደንዳና ስግብግብ መሆን አውቃለሁ። ከኔ ይልቅ አንቺን የምወድ ልጅሽ ነኝ አልል አፍራለሁ። ብቻ ግን ይህን አንጥፌ ብቻ ግን ልቤን አንጥፌ ይህንን እለምናለሁ። አምላክ ሆይ እናቴ በሕይወት ቆማ የኔን ሞት አትይ እባክህ፣ መጠንከር አልሰጣትም። እንደኔ ቀበርኩት ብላ ነበረን እንድታወጋ መጽናናት አላደልካትም። ደስታዬ ሳቋ እንደሆነ እልፈቴ ሞቷ ነውና እያየች ለሞት አትስጠኝ። ይልቅስ እሷን አስቀድም፣ ለእኔ ልብ መጽናናት ስጠኝ። አሚን።
እንግዲህ የመጀመሪያው ቪዲዮን እንደተመለከታችሁት ነው፣ ልብ የሚነካ ነው። የሁላችንም እናት በሕይወት ትኑርልን። እናታችን ሳናስደስታት አትለፍብን። እግዚአብሔር አምላክ እናታችንን ይጠብቅልን ለማለት ፈልጋለሁ። እንግዲህ ልባችሁ እንደተነካ ተስፋ አደርጋለሁ ማለት ነው። እንግዲህ ወደ መረጃው ሳልፍ እንግዲህ በአዳማ ክልል ተነስቶ እንግዲህ ሲጓዝ የነበረው ዝዋይ አካባቢ ባቱ አካባቢ ሲደርስ እንግዲህ በመኪና አደጋ የተገለበጠው እንግዲህ የሁለት ዲያቆኖች ሕይወት እንዳለፈ በዚህ ሰዓት መረጃ እየደረሰኝ ይገኛል ማለት ነው። እንግዲህ አዳማ ቅዱስ ገብርኤል ካቴድራል አገልጋይ የነበሩ ሁለት ወንድሞች እንግዲህ ዲያቆናት በመኪና አደጋ እንግዲህ ትናንት ህይወታቸው እንዳለፈ ብዙ መረጃዎች እየወጡ ይገኛሉ። እንግዲህ ለሞቱት ነፍስ ይማርልን ለማለት ፈልጋለሁ። እንደዚሁም ደግሞ ልጁ አቡጡ ወንድማችን ቲክቶከር እንግዲህ በቁጥጥር ስር በኦሮሚያ ልዩ ኃይሎች በቁጥጥር ስር ውሎ እንግዲህ ማምሻውን ተይዞ እንደነበረና በንጋታው እንደተለቀቀ መረጃዎች ያመለክታሉ ማለት ነው። እነዚህንና ሌሎች ሰፋ ሰፋ ያሉ መረጃዎችን ወደ እናንተ ሰብሰብ አድርገን ይዘንላችሁ መተናል ማለት ነው። እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። ወደ ቪዲዮዎቹ።
ይህን ነገር እንዴት ለእናንተ እንደማስረዳ አላውቅም። ኦርቶዶክሲያኖች እባካችሁን መሳደድ መሳደድ ምናምን ሰልችቶናል። ኦርቶዶክሲያ የመሆን ወንጀለኝነት የሆነበት ጊዜ ላይ ደርሰናል። አብዝታችሁ copy link፣ share፣ repost እያደረጋችሁ ለህዝበ ክርስቲያኑ ለባለማተቡ እንድታደርሱ ስል በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ሁላችንም በቲክቶክ የምናውቀው ይሄን ወንድሜ ልጅ ዳግም አቡጡ ስለዚህ ቅድስት ቤተክርስቲያን እውነትን የሚናገር ሐሰትን የሚያጋልጥ ወንድሜ ነበር። ዛሬ ግን በህግ አካላት በቁጥጥር ስር እንደዋለ መረጃው ያመለክታል። እንግዲህ ስለዚህ ቅድስት ቤተክርስቲያን እውነትን መመስከር ወንጀል ከሆነ እውነት እውነት ኦርቶዶክሲያኖች በጣም የምንቆጭበትን ነገር ነው እያደረግን የምንገኘው። ስንት ቅድስት ቤተክርስቲያንን አፏቸውን ሲከፍቱ የነበሩ፣ ስለ ቅድስት ቤተክርስቲያናችን መጥፎ ነገር ሲናገሩ የነበሩ፣ ዘርን ከዘር ሲያጋጩ፣ ሃይማኖትን ከሃይማኖት ሲያጋጩ የነበሩ፣ ተንደላቀው እየኖሩ እንደዚህ ስለዚህ ቅድስት ቤተክርስቲያን እውነትን የሚመሰክር ባለማተብ ማሰር እውነት እውነት ነው የምላችሁ ይሄ ከወንጀልም በላይ ወንጀለኝነት ነው። እባካችሁን እባካችሁን ኦርቶዶክሲያኖች ለዚህ ወንድማችን ድምፅ እንድንሆነው ስል በልዑል እግዚአብሔር ስም ጠይቃለሁ። አሁንም የምነግራችሁ ነገር እቺ ሰማይ ዝቅ ብትል፣ እቺ ምድር ከፍ ብትል ስለዚህ ቅድስት ቤተክርስቲያን መናገራችንን አናቆምም። እየሞትንም ቢሆን ስለዚህ ቅድስት ቤተክርስቲያን እውነትን እንናገራለን። እባካችሁን ኦርቶዶክሲያን ለሚመለከታቸው ለባለማተብ ለሕግ አካላት እንድታደርሱ ስል ይህን ቪዲዮ በልዑል እግዚአብሔር ስም ጠይቃለሁ። ዳግዬ አይዞ በርታ፣ እግዚአብሔር ካንተ ጋር ነው። እንደ ጳውሎስና እንደ ሲላስ እስር ቤቱን የምስጋና እንደምታደርገው እርግጠኛ ነኝ፣ ካቴናውን እንደምታነቃነቀው። ሁላችሁም ኦርቶዶክሲያን ከዚህ ወንድሜ ጎን እንድቆሙ ስል በልዑል እግዚአብሔር ስም እጠይቃለሁ። ሁላችሁንም ወዳችኋለሁ። ቢመስለንም ሌቱ ፍጹም የማይነጋ ተቆልፎ የሚቀር በሩ እንደተዘጋ እሱን ተስፋ አድርገህ ባመንክበት ጽና፣ ቀናለው እግዚአብሔር ያደርግሃል ቀና። እቺ ቅድስት ቤተክርስቲያን አንገቷን እንዳስደፋችኋት አትቀርም። አንድ ቀን ቀና ማለቱ አይቀርም። ቅድስት ቤተክርስቲያናችን ዛሬ ዓርብ ላይ ነች፣ ነገር ግን እሑድ መምጣቱ አይቀርም። ኦርቶዶክሲያኖች አብዝተን እንጸልይ። ይህ 16 ጾም መልሳችን የሚመለስበት ጾም ነውና ያለን ኃይላችን እግዚአብሔር ነው። ፍርድን የምንጠብቀው ከእግዚአብሔር ነው። ሁላችንም አብዝተን እንጸልይ። በሃይማኖታችን እንትጋ ለማለት ፈልጋለሁ። ሁላችሁንም ወዳችኋለሁ። Copy link፣ share፣ repost እያደረጋችሁ ለህዝበ ክርስቲያኑ እንድታደርሱ ስል በልዑል እግዚአብሔር ስም ጠይቃለሁ። አመሰግናለሁ።
በዛሬው ዕለት እንግዲህ እጅግ ልብ የሚሰብር የመኪና አደጋ ተከስቷል። በሞጆ ባቱ መንገድ ላይ ሁለት ዲያቆናት በትራፊክ አደጋ ሕይወታቸውን አጥተዋል። ዛሬ ነሐሴ 10 2017 ዓ.ም ጠዋት ከአዳማ ወደ ባቱ ሲጓዝ የነበረ የመኪና አደጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት የአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል ሁለት አገልጋዮች ሕይወታቸውን ማጣታቸው ተዘግቧል።
አዳማ ዛሬ ጥቁር ቀንን እያሳለፈች ነው። ዛሬ ነሐሴ 10 2017 ዓ.ም ጠዋት ከአዳማ ወደ ባቱ ሲጓዝ በነበረ የመኪና አደጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት የአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል ሁለት አገልጋዮች ሕይወታቸው ማጣታቸው ተዘግቧል። አደጋው የደረሰው ባቱ ከተማ ለመድረስ 2 ኪሎ ሜትር ሲቀረው ሲሆን በዚህ አደጋ ዲያቆን ስዩም ተክለ ዮሐንስ የካቴድራሉ ሂሳብ ሹም እና ዲያቆን ቴዎድሮስ በጋሻው የጠቅላላ አገልግሎት ክፍል ኃላፊ ከዚህ ዓለም በሞት ተለይተዋል። ነፍስ ይማር።
ይህንን ፕሮግራም የምትከታተሉ ዘደብረ ሰላም አዳማ ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እነሆ በአሁኑ ሰዓት በከባድ ሐዘን ላይ ነው ያለነው። እንቅ ልጆቿን አጥታለች። ያሳደገቻቸው እሷን በአደባባይ ላይ እንድትተዋወቅ ጎንበስ ቀና ብለው የሰሩ፣ ካቴድራሉ ላይ ተወልደው እዚሁ ክርስትና የተነሱ፣ እዚሁ ያደጉ፣ እዚሁ የቀደሱ፣ ያገለገሉ፣ በስራቸው፣ በጸባያቸው፣ በታማኝነታቸው ስዩም ተክለ ዮሐንስ በሂሳብ ሹምነት ለብዙ ዓመታት እዚሁ ሲያገለግል የነበረ የአራት ልጆች አባት፣ ዲያቆን ቴዎድሮስ ምስኪኑ ሁሉ በሆዱ የሆነ እዚሁ ተወልዶ ያደገ፣ እሱም እንዲሁ እዚሁ ቀድሶ በተለያየ ስራ ሲያገለግል ሰንብቶ ኖሮ አገልግሎቱን ታማኝነቱን በመመልከት የጠቅላላ አገልግሎት ስራ ተሰጥቶት እያገለገለ ባለበት ወቅት ሱባኤ ነው፣ በረከት ለመቀበል ለመባረክ የዛሬይቷ ቀን ናት ተብለን እኛ ፊት ፊት በሌላ መኪና ስንሄድ እነሱ ደግሞ ከኋላ ለገዳሙ ለተማሪዎቹ የሚያስፈልገውን ተይዞ ተሳልመን ተባርከን በረከት ተቀብለን ቶሎ እንመጣለን ብለን ስንሄድ ይሄው መንገድ ላይ highway ዘዋይ መውጫው አካባቢ ላይ ይሄ ክስተት ተከሰተ ማለት ነው። ከዚህ ስንወጣ በደስታ ጸልየን ወጣን። ስንመለስ በሐዘን፣ ስንወጣ ሞልተን ነበር፣ በቁጥር ሞልተን ነበር የወጣ ነው። ስንመለስ ደግሞ ጎለን ተመለስ። ይሄ የእግዚአብሔር ፈቃድ ሆኗልና ከባድ ሐዘን ነው። ሰው ይተካል፣ ሰው ይሄዳል፣ ይጠራል። ይሄ ግን ስናሰላስለው ወደ ኋላ ስንሄድ የልጆቹን የወንድሞቻችንን ሕይወት፣ አገልግሎት፣ ታዛዥነት፣ ተአማኒነትን ስናስበው መራራ ሐዘን ይሰማናል ሁልጊዜ ማለት ነው። ሁልጊዜ ከልቦናችን የማይወጣ ነው ሁኔታው፣ ክንውኑ። መኝታ ላይ እንዳሉ ልጆቹን ሳይሰናበቱ ወጥተው በሳጥን ቆልፈን አመጣናቸው። ነገ 3 ሰዓት 2017 ነሐሴ 11 ልክ በ3 ሰዓት ተቅዳሴ በኋላ ስርዓተ ቀበራቸው በዚሁ ባደጉበት፣ አፋቸውን በፈቱበት፣ ክፉን በጎን ባዩበት፣ በዚሁ በድሮው ቤተክርስቲያን ባደጉበት፣ ዲያቆናት በሚቀበሩበት በዛው ላይ አስከሬናቸውን ክቡር ስጋቸውን እናሳርፋለንና እስካሁን ድረስ ላጽናናችሁን እናመሰግናለን። ወደፊትም ቤተሰቡን በማጽናናት እንዳትለዩን አደራችን የጠበቀ ነው። እንግዲህ እግዚአብሔር ቤተሰቡን ያጽና፣ ወዳጆቹን፣ ጓደኞቹን፣ ባልንጀሮቹንም ያጽና።
ቤተ ክርስቲያን ውስጥ መቆማችንን ነው ዛሬ ያየነው። ከክርስቶስ ፊት እንደምንቆም ግን አንድ ቀን አታውቁም። እንቆማለን እኮ፣ ወይ ሊፈረድልን ወይ ሊፈረድብን እንቆማለን። ነገ እንኑር እንሙት ሳናውቀው ዛሬ ከእግዚአብሔር ፊት ብንቀርብ ምን ብለን ልንመልስ እንደምንችል የማናቅ ሰዎች ነን። ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ። አንድ ልጅ ነው ይባላል እና ሁልጊዜ እናቱን ገዳም ገብቼ ካልመነኮስኩ እያለ አስጨንቃት ሁሌ። እናቱ ደግሞ ኧረ ተው ይብቃህ እባክህ፣ አሁን የምትኖረው ኑሮ ይበቃሃል፣ ይቅርብሃል። በፍጹም እኔ የነፍሴ ነገር ያሳስበኛል፣ ገዳም ገብቼ ካልጾም ካልጸለዩ ካልሰገድኩ የትህርምት ጽኑ የሆነ ህይወት ካልኖርኩ ምን ዋጋ አለው አለ። ብትለው ብትሰራው ብትለው ብትሰራው እምቢ አለ። መጨረሻ ላይ ያለው አማራጭ ምንድነው? እናቱ በቃ እሺ ሂድ ገዳም ግባ አለችው። ገዳም ገባ። እንደተናገረው እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ መጸውታለሁ፣ ትህርምት ህይወት ውስጥ እኖራለሁ እንዳለው ምንም ሰነፍ ሆነ። ቆየ። በእድሜ ምንም ሊስተካከል አልቻለም። እየሰማችሁ ነው? ምንም ሊስተካከል አልቻለም። ቀጠለ ቀጠለ። መጨረሻ ላይ የተወሰነ ጊዜ ከቆየ በኋላ እናቱ እንደሞተች ሰማ። አዘነ፣ አለቀሰ። ሄዶ አይቀብራት ነገር ገዳም ስለገባ አልወጣም አለ። እያለቀሰ እያዘነ እዛው እንቅልፍ ወሰደው እና እግዚአብሔር ራእይ አሳየው። ጻድቃን በቀኝ ኃጥአን በግራ ቆመው ከክርስቶስ ፍርድ ሊቀበሉ ወይ ሲኦል ወይ ወደ ገነት ሊገቡ ማለት ነው። እናቱ በግራ በኩል ቆማ አያት፣ ሲኦል ልትገባ ማለት ነው። ይሄ አይግረማችሁ። እሱ ደግሞ ከእናቱ ጀርባ ተሰልፎ ሲኦል ሊገባ አየ እና እናቱ አየችውና ምን እንዳላችሁ ታውቃላችሁ? አንተ ለነፍሴ ድህነት ብዬ ገዳም ገባው አላልከኝም እንዴ? ምን ታረጋለህ እኔ ጋር ተሰልፈ አለችው። አፈረ፣ በጣም አፈረ። ልዳን ብሎ የሄደው ሰውዬ የሚድንበት ቦታ ላይ ሆኖ መኖር ግን አቅቶት ስለነበር በጣም አዘነ። ክርስቶስ ወዲያውኑ መልአኩን ላከና ምን አለ መሰላችሁ? በተመሳሳይ ስም የሚታወቅ ሌላ መነኩሴ ነው አምጣልኝ ያልኩ እንጂ እሱን አይደለም፣ እሱን ነፍሱን መልስለታል። ወዲያውኑ ከሚያየው ራእይ ነቃ፣ ደነገጠ፣ ፈራ። ወዲያውኑ ስንፍናውን ትቶ በጉብዝና በንጽህና በቅድስና ቃል የገባውን ህይወት መኖር ጀመረ እና ህይወቱ ተለውጦ የተስተካከለ ኑሮ መኖር ሲጀምር ገዳም ውስጥ በስንፍናው የሚያውቁት ሰዎች በሙሉ ተሰብስበው እረ ይበቃሃል፣ ጾምህ፣ ጸሎትህ፣ ስግደትህ፣ ትህርምትህ ህይወትህን እንዳያሳልፈው አሉት። ይህ መነኩሴ ምን ብሎ መለሰላቸው? እናንተ አልገባችሁም። የእናቴን ክስ ሰምቼ መቆም ከከበደኝ እግዚአብሔር ፊት እንዴት ብዬ ልቆም እችላለሁ ፍርዱን ስሰማ?
እንግዲህ ቪዲዮ እንደተመለከታችሁ ነው። በትናንትናው ዕለት የተከሰተው ይሄ ነው። ነሐሴ 10 ቀን እንግዲህ የመኪና አደጋ ተከስቶ ሁለት የቤተክርስቲያን አገልጋይ የሚሆኑ ዲያቆናት እንግዲህ ህይወታቸው ማለፉን ሰምተናል ማለት ነው። እንግዲህ ለኢትዮጵያ ሀገራችን እንደዚሁም ለተዋህዶ እምነታችን ሰበር የሚባል በጣም የሚያሳዝን ዜና ነው የተሰማው። እንግዲህ ካደጉበት ደብር ሬሳቸው ተጭኖ ሄዷል ማለት ነው። ባቱ አካባቢ ደርሶ 2 ኪሎ ሜትር ሲቀራቸው እንግዲህ ይሄ አደጋ እንደተፈጠረና ህይወታቸው እንዳለፈ እንግዲህ መረጃው እየደረሰን ይገኛል። ያሳዝናል። እንግዲህ ልጅ ዳግም አቡጡን ሁላችሁም ታውቁታላችሁ። ለቅድስት ቤተክርስቲያን ድምጽ ሲሆን የነበረ ልጅ ነው። እንግዲህ ዘርን ከዘር ሲያጋጩ፣ ሃይማኖትን ከሃይማኖት ሲያጋጩ የነበሩ፣ የተለያየ ነገር ሲሳደቡ የነበሩ ሰዎች ሳይያዙ እንግዲህ ይሄ ለቤተክርስቲያን ድምጽ የሆነ፣ እቺ ሰማይ ዝቅ ብትል እቺ ምድር ዝቅ ከፍ ብትል እንግዲህ ስለ ቅድስት ቤተክርስቲያናችን አሁንም መመስከራችንን አናቆምም። የሞትንም ቢሆን ስለዚች ቅድስት ቤተክርስቲያን እንመሰክራለን። የትኛውም ቤተክርስቲያን ለዚች ቅድስት ቤተክርስቲያን የትኛውም መስዋዕትነት ቢከፈል ትንሽ ነውና ያንሳታልና እንግዲህ ወንድማችን ልጅ አቡጡ እንግዲህ ታስሮ እንደነበረና በንጋታው ጠዋት ትንሽ ተመቶ እንግዲህ ስልኩን ወስደውበት እንደነበረ፣ እጁ ላይ የሚያዘውን ገንዘብ ወስደውበት እንደነበረ ነው እንግዲህ መረጃው የሚያመለክተው። ከዛ በኋላ ስልኩን እንግዲህ ምንም አይነት መረጃ ሲያጡበት እንደመለሱለት ነው በሰዓት የነገረን ማለት ነው። እንግዲህ ኦርቶዶክስ መሆን ወንጀለኝነት የሆነበት ጊዜ ላይ እንደደረስን እየተመለከትን እንገኛለን። እግዚአብሔር አምላክ ደጉን ጊዜ ያምጣልን ለማለት ፈልጋለሁ። ወቅታዊና አዳዲስ መረጃዎችን ወደ እናንተ አደረስን። ዛሬ የሚደረግ እንግዲህ ትልቅ ጉባኤ አለ። በኋላ በስፋት እንመጣበታለን። በሚሊኒየም አዳራሽ ዛሬ ኦርቶዶክሲያኖች የሚያደርጉት ትልቅ ጉባኤ አለ። እሱ ላይም ተመልሰን እንመጣበታለን። እስከዛው ድረስ ግን subscribe እያደረጋችሁ የደወል ምልክቱን እየጫናችሁ አበረታቱን። ሰላም ቆዩ።